ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል የቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በርከት ያሉ ስፖርታዊ ጉዳዮችን ማናነሳላችሁ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጋብዛችኋለሁ። Subscribe ያደረጋችሁ ደግሞ like like በማድረግ አብሮነታችሁን አሳዩኝ። ይመቻችሁ። በቀዳሚነት የምናነሳው ጉዳይ የቤት ኪንግ የኢትዮጵያ ፕሪሚየር ሊግ አምስተኛ ሳምንት ይሆናል። ዛሬ አርብ ታህሳስ 23 ቀን 2013 ሁለት ጨዋታዎች ይደረጋሉ። ኢትዮጵያ ቡና ከሰበታ ከተማ የሚያደርጉ ጨዋታ 4 ሰዓት ላይ ይደረጋል። ረፋድ 4 ሰዓት ላይ ሲደረግ፣ ጅማ አባ ጅፋር ከሐዋሳ ከተማ የሚያደርጉ ጨዋታ ደግሞ 9 ሰዓት ላይ የሚደረግ ይሆናል ማለት ነው። ይህንን ይመስላል የዛሬ የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ መርሃ ግብር ማለት ነው። እንግዲህ በነገውም ዕለት ይህ ሊግ ይቀጥላል። ቅዳሜ ታህሳስ 24 2013 ወላይታ ዲቻ ከድሬዳዋ ከተማ 4 ሰዓት ላይ፣ ባህር ዳር ከተማ ከፋሲል ከነማ ደግሞ 9 ሰዓት ላይ ጨዋታቸውን ያደርጋሉ። እሁድ ታህሳስ 25ም ቀጥሎ ሲዳማ ቡና ከወልቂጤ ከተማ 4 ሰዓት ላይ፣ ሀዲያ ሆሳዕና ከአዳማ ከተማ ደግሞ 9 ሰዓት ላይ የሚያደርጉ ይሆናል ጨዋታቸውን ማለት ነው። እንግዲህ ይህንን ይመስላል ያሉት መረጃዎች ማለት ነው በሀገራችን በቤት ኪንግ የኢትዮጵያ ፕሪሚየር ሊግ ማለት ነው። እንግዲህ ወደ ውጪ መረጃዎቻችን እንሂድ። ወደዛ በምንሄድበት ሰዓት ቀጥታ የምናገኘው የኤዲንሰን ካቫኒን ጉዳይ ነው። የቀያይ ሰይጣኖች የፊት መስመር አጥቂ ኤዲንሰን ካቫኒ በማህበራዊ ትስስር ገጹ ጋር በተያያዘ የሶስት ጨዋታዎችና የ100,000 ፓውንድ የገንዘብ መቀጫው እንደተላለፈበት ይፋ ሆኗል። ይህ ተጫዋች በባለፈው ጊዜ እንግዲህ ካሸነፉ በኋላ ማለት ነው ይህንን ጽሁፍ በኢንስታግራሙ ላይ መለጠፉን ተከትሎ ነው በጣም የእንግሊዝን የእግር ኳስ ማህበር ያስቆጣው። ይህ ተጫዋች እንግዲህ ሶስት ጨዋታዎች ተቀጥቷል። ከዛ በተጨማሪ 100,000 ፓውንድ እንዲከፍል ትዕዛዝ ተላልፎበታል ማለት ነው። እንግዲህ በቀጣይ ሶስት ጨዋታዎች ላይ ይህንን ተጫዋች አንመለከተው ማለት ነው። ሁለቱ የማንቸስተር ከተማ ክለቦች ቀሪ ጨዋታቸውን የሚያካሂዱበት ቀን ይፋ ተደርጓል። ማንቸስተር ዩናይትድ ከሜዳቸው ውጪ ከበርንሌ ጋር የሚያካሂዱት ጨዋታ በመጪው ጥር 4 ቀን እንደሚካሄድ ሲገለጽ፣ ማንቸስተር ሲቲ ከአስቶን ቪላ ደግሞ በኢቲሃድ የሚያደርጉት ጨዋታ ጥር 12 እንደሚካሄድ ይፋ ሆኗል። በባለፈው ጊዜ እነዚህ ሁለት ክለቦች ረፈድ አድርገው ነበረ ሊጉን መቀላቀል የቻሉት። እናም ያልተጫወቱባቸው ቀናቶች ነበሩ፣ ያልተጫወቱባቸው ሳምንታቶች ነበሩ። እነዚህ ሳምንቶች አሁን ላይ ወደ ቀሪ ጨዋታነት ተቀይረው ቀሪ ጨዋታቸውን እንግዲህ በጠቀስኩላቸው ቀናቶች ላይ እንደሚያደርጉ ነው የተገለጸው። የፈረንጆቹ አዲስ ዓመት እንግዲህ ተቀብለዋል ማለት ነው። እንግዲህ የፈረንጆቹ አዲስ ዓመት ከመቀበላቸው በፊት የነበረው 2020 የውድድር ዓመት ምን ምን አሳይቶናል የሚለውን ትንሽ በ review መልክ ባስመለክታችሁ ደስ ይለኛል ብዬ እንግዲህ በቁጥራዊ መረጃነት ይዤላችሁ ቀርቤያለሁ። በዛሬው ዕለት መቋጫውን ያገኘው የፈረንጆቹ 2020 የውድድር ዓመት በአውሮፓ ታላላቅ አምስት ሊጎች ውስጥ እንደ ቶማስ ሙለር ግብ የሆኑ ኳሶች አመቻችቶ ያቀበለ ተጫዋች የለም። ቶማስ ሙለር በዚህ 2020 ማለት ነው 17 assist ኦችን ማድረግ ሲችል ሊዮኔል ሜሲ በ16 ይከተላል። ኬቨን ደብሮይነ ደግሞ በ15 assist ኦች ይከተላል ማለት ነው። እንግዲህ በአጠቃላይ በአምስቱ ሊጎች ላይ ነው ይህ የተፈጠረው ማለት ነው። በ2020 የውድድር ዓመት ደግሞ በአውሮፓ ታላላቅ አምስት ሊጎች ውስጥ እንደ ክርስቲያኖ ሮናልዶ በርካታ ግቦችን ማስቆጠር የቻለ ተጫዋች የለም። ክርስቲያኖ ሮናልዶ 33 ግቦችን ማስቆጠር ሲችል ሮበርቶ ሌቫንዶቭስኪ ደግሞ 32 ግቦችን ማስቆጠር ችሏል። ቺሮ ኢሞቢሌ ደግሞ 28 ጎሎችን ለቡድኑ ማስቆጠር ችሏል ማለት ነው። በእንግሊዝ ፕሪሚየር ሊግ በ2020 ዓመት ለበርካታ ጨዋታዎች መረባቸውን ያላስደፈሩ ግብ ጠባቂዎች ኤደርሰን በ17 ጨዋታዎች ላይ ግቡን ማስደፈር አልቻለም። እንግዲህ ይህ ድንቅ ነው። ዴቪድ ዴሄያ በ14፣ ኒክ ፖፕ በ17፣ አሊሰን ቤከር በ13፣ አሌክስ ማካርቲ በ13፣ ሩይ ፓትሪሲዮ እንደዚሁ በ13 ቀሪውን ደረጃ ይዘዋል ማለት ነው። በእንግሊዝ ፕሪሚየር ሊግ በ2020 የውድድር ዓመት በርካታ ግቦችን ያስቆጠሩ ተጫዋቾችን ደግሞ ስንመለከት ሞሐመድ ሳላህ 23፣ ብሩኖ ፈርናንዴዝ 18። እንግዲህ ይህ ተጫዋች assist ም በጣም ከፍተኛ ነው። በግብ ማግባቱም ደረጃ ደግሞ በጣም ከፍተኛ ተጫዋች ነው። ሂንግ ሚንሰን 17፣ ጄሚ ቫርዲ 17፣ ዶሚኒክ ካልቨርት ለዊን 16፣ ሃሪ ኬን 16፣ ዳኒ ኢንግስ 16፣ ሳዲዮ ማኔ ደግሞ 14 ቀጣዮቹን ደረጃ ይዘዋል ማለት ነው። በእንግሊዝ ፕሪሚየር ሊግ በ2020 የውድድር ዓመት በርካታ assist ኦችን ያደረጉ ተጫዋቾችን ደግሞ ስንመለከት ኬቨን ደብሮይነ ቀዳሚውን ቦታ ይወስዳል። ብሩኖ ፈርናንዴዝ በ14፣ ኬቨን ደብሮይነ በ15 ቀዳሚውን ቦታ ሲወስድ ብሩኖ ፈርናንዴዝ ደግሞ በ14 ቦታውን ሁለተኝነት ይይዘዋል ማለት ነው። አንዲ ሮበርትሰን ደግሞ በ12፣ ሃሪ ኬን በ10፣ ሞሐመድ ሳላህ በ9፣ ሉካስ ዲኜ ደግሞ በ8 ቀሪውን ጨዋታ ቀሪውን ቦታ ይዘዋል ማለት ነው። እንግዲህ ይህንን ይመስላል በእንግሊዝ ፕሪሚየር ሊግ በ2020 እና በአምስቱ ታላላቅ ሊጎች ላይ የተመለከትናቸው አበይት ጉዳዮች። በእንግሊዝ ፕሪሚየር ሊግ በ2020 የተሳኩ ሸርተቴዎችን ወይም ደግሞ most tackles በመፈጸም አሮን ዋን ቢሳካን የሚስተካከለው የለም። 96 የተሳኩ tackle ኦች አሉት። አሮን ዋን ቢሳካ የመጀመሪያ ሲሆን የቪስ ቡሱማ 86፣ ዴክላን ራይስ 86፣ ጄምስ ማካርቱር 85 እና ጄምስ ዋርድ ፕሮስ ደግሞ 82 የሆነውን ቦታ ይዘዋል ማለት ነው። ይሄ በጣም የሚያስገርም ነው። ቀጣዮቹን ደግሞ ቁጥራዊ መረጃዎችም እንደዚሁ እነግራችኋለሁ። የማቀበል ንጻሬን ደግሞ እንመልከት። የማንቸስተር ሲቲ ሮድሪጎ እንደ አውሮፓውያን አቆጣጠር በ2020 ማለት ነው በፕሪሚየር ሊጉ ውስጥ ከማንኛውም ተጫዋች እጅግ በጣም የማቀበል ንጻሬና ስኬት አለው። በ percent ሲሰላ ደግሞ 92.4% ሲሆን 2291 ኳሶችን ማቀበል ችሏል። አንዲ ሮበርትሰን 2081 ሲያቀብል፣ ሃሪ ማጓየር 1923፣ ቨርጅል ቫንዳይክ 1914 እና ጆ ጎሜዝ ደግሞ 1859 የተሳኩ ኳሶችን ማቀበል ችለዋል ማለት ነው። አዳማ ትራውሬ በ2020 በሊጉ ላይ ማለት ነው ከማንኛውም ተጫዋች በላይ በፕሪሚየር ሊጉ ብዙ dribble ኦችን ማድረግ ችሏል። 142 ጊዜ dribble ማድረግ ሲችል አሌክስ ሴንት ማክሲሜን ደግሞ 96፣ ዊልፍሬድ ዝሃ 81፣ ጃክ ግሪሊሽ 79፣ ሳዲዮ ማኔ 71 በመሆን ተቀምጠዋል ማለት ነው። ጄምስ ዋርድ ፕሮስ በ2020 በፕሪሚየር ሊግ ውስጥ ከማንኛውም ተጫዋች በበለጠ ርቀትን የሸፈነ ሲሆን የሳውዝሃምፕተኑን በአማካኝ ውስጥ እንግዲህ የሳውዝሃምፕተን ተጫዋች በአማካኝ ውስጥ በተጫወተው 90 ደቂቃ በአማካኝ 11.6 ኪሎ ሜትር ሸፍኖ ይጫወታል። እንግዲህ ይሄ በጣም የሚገርም ነው። በአጠቃላይ የሸፈናቸው ኪሎ ሜትሮች 396 ኪሎ ሜትሮችን መሸፈን ችሏል። ጄምስ ዋርድ ፕሮስ፣ ዴክላን ራይስ 393፣ አሽሊ ዌስትውድ ደግሞ 375፣ ጆርጅ ባልዶክ 365፣ ሮቤርቶ ፊርሚኖ ደግሞ 352 ሆነው ተቀምጠዋል ማለት ነው። እንግዲህ ይሄ በጣም የሚያስደንቅ የሚያስደንቅ ነው። ምክንያቱም በእንደዚህ ያክል ሩጫዎችን ማድረግ በጣም የሚገርም ነው። እንግዲህ ያሉትን መረጃዎች በተለይም ደግሞ ከባለፈው ዓመት ጋር በተያያዘው መረጃ በዚህ መልኩ አቅርቤላችኋለሁ ማለት ነው። እንግዲህ ስለነበረን ቆይታ በጣም ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye፣ ቻው፣ መልካም ቀን ይሁንላችሁ።